አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። ግንቦት 12 ቀን 1983 ዓ.ም በማለዳ ወደ ቢሮአቸው የገቡት ጓድ ፕሬዝደንት መንግሥቱ ኃይለማርያም በጠረጴዛቸው ላይ የተደረደሩትን ደብዳቤዎች በአጽንኦት ተመለከቷቸው። በመጀመሪያ ዓይናቸው ውስጥ የገባው ሚያዝያ 19 ቀን 1983 ዓ.ም ከአሜሪካው ፕሬዝደንት ጆርጅ ቡሽ የተላከው መልእክት ነበር። መልእክቱ ሁለት ነገሮችን ይዟል። አንደኛው አፋጣኝ ስምምነት ማድረግና ሁለተኛው የራስ ውሳኔን መወሰን የሚል ነበር። ጓድ መንግሥቱ ድርድሩን ትተው የራስ ውሳኔ ላይ አተኮሩ። ይህን ጦማር ተመልክተው ሲጨርሱ የዚምባብዌው ፕሬዝደንት ሮበርት ሙጋቤ ግንቦት 11 ቀን 1983 ዓ.ም የላኩላቸውን መልእክት ተመለከቱ። መልእክቱ ሁለት ነገሮችን ይዟል። ጓድ መንግሥቱ ለሁሉ ነገር ዚምባብዌ ከጎንዎ ነች የሚለው አንደኛው ሲሆን፣ ሁለተኛው ደግሞ ቶሎ መፍጠን እንደሚያስፈልግ የሚያስረዳ ነበር። በዚህን ወቅት የመፍጠኛው ጊዜ የተቆረጠ መሆኑን ከራሳቸው ጋር ወሰኑ። እነዚህን ዋነኛ ጦማሮች ተመልክተው ሌሎች ጠረጴዛቸው ላይ የተቀመጡትን የማስታወሻ መልእክቶች ሲመለከቱ ነገሮች ተስፋ አስቆራጭ ሆነዋል። ጦሩ እየተበተነ እያፈገፈገ፣ የጦር መሪዎቹ የራሳቸውን አማራጭ እየወሰዱ መሆናቸውን ሲረዱ በቁጭት ተጠመዱ። በዚሁ ላይ ምዕራባውያኖቹ ከእርሳቸው ጋር ያላቸውን ግንኙነት ሙሉ በሙሉ በሚባል መልኩ እያቆሙ ከሀገር እንዲወጡ የተለያዩ ሀገሮችን እንደ አማራጭ እያቀረቡላቸው መሆኑ ደግሞ የበለጠ ንዴት ፈጠረባቸው። ያ ግዙፍ ጦር አፍሪካን በቀዳሚነቱ የያዘ የበላይ አካላቱ በውስጣዊ ድርድር እያዳከሙት በአንደኛው አቅጣጫ ድልን ሲቀዳጅ በሌላኛው እንዲሸነፍ እያደረጉት መሆናቸው ጓድ መንግሥቱን ክፉኛ ያበሳጫቸዋል። ለዚህም ነበር በሚያዝያ ወር አጋማሽ ላይ ለሰበሰቧቸው ለጦር ጀኔራሎች እንዲህ አሏቸው። የምትዋጉት ለእኔ ሳይሆን ለራሳችሁ ነው። እኔ መንግሥቱ አንድ ሰው ነኝ። ነገ ላይ ምን እንደሚጠብቃችሁ ማወቅ አለባችሁ። ይህን ደረቱን ለመስጠት የማይሳሳ ጦር ይዛችሁ ከተልፈሰፈሳችሁ ምንም ማድረግ አልችልም። ራሳችሁን ፈትሹ። መንግሥቱን ለመጉዳት ብላችሁ ከአማጽያኖቹ ጋር ለመስራት ያሰባችሁ ካላችሁ አይምሰላችሁ። የምነግራችሁ እውነቱን ነው። ይህን ዕድል ተጠቀሙበት። ሙሉ አቅም ሙሉ ወኔ ካለ እየገሰገሰ የሚመጣውን አማጺ ወደ ነበረበት መመለስ እንችላለን። ልባችሁ እየሸና ከሆነ ግን እዚሁ ላይ ነገሮች የሚያበቁ ይመስለኛል በማለት በኃይለ ቃል ተናግረው የመጨረሻዋ ግንቦት ላይ ደረሱ። እንዳሉትም የጦር ጀኔራሎቹ ልባቸው ወኔ በማጣቱ ነገሮች እየተለዋወጡ መጡ። ጓድ መንግሥቱም ግንቦት 12 ቀን 1983 ዓ.ም ለስንብቱ ግንቦት 13 እንገናኝ ብለው ከቢሮአቸው ዋሉ። የጓድ መንግሥቱ የግንቦት 12 ውሎ ይህ ነበር። ውድ የአዲስ 1879 አድማጮች፣ ሁሌም ነገሮችን በማስተዋል በማገናዘብ እንስራ። ለራሳችን የሚጠቅመውን ነገር ተግባራዊ እናድርግ። አስተዋይነታችን የበለጠ ጨምሮ የምናደርገውን ነገር በጥበብ እንወጣው።
ይሄ ካልሆነ ብለን መቆጨት ሳይሆን ቁጭቱን ትተን የአሸናፊነት ማማ ላይ ለመውጣት ሌላ መስመር እንቀይስ። ይህንንማ መቻጣ ነው። ነገሮችን በጥበብ እያለፍን፣ ፈተናዎችን እየተሻገርን፣ መሰናክሎችን እየተረማመድን እዚህ ደርሰናል። ወደፊትም በዚሁ እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።